እንሳለን።
ዝም አልክ፣ ዝም ቴዲዬ ስልህ ዝም፣ ቴዲዬ ስልህ ዝም። አይንህን ጨፈንክ እኮ፣ አይንህን ለአንተ ጥቁር ልብስ አለበሱ። ውይ አየሁ እኮ አባቴ።
ቴዎድሮስ መጠሪያ የሆነውን ኢትዮጵያ ቡናን ወደ ነፍሱ አስገብቶ ቴዲ ቡናማው እየተባለ በስሙ እየተጠራ በርካታ ደጋግ ስራዎችን መልካም ስም ሆኖለት ኖረዋል።
ኧረ ተው ቴዳዬ።
ልጄ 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 ልጄ።
አባቴ አፍህን ዝም አልክ። አየሁ ዝም ዝም አልክ፣ ዝም ቴዲዬ ስልህ ዝም፣ ቴዲዬ ስልህ ዝም። አይንህን ጨፈንክ እኮ፣ አይንህን ለአንተ ጥቁር ልብስ አለበሱ። ውይ አየሁ እኮ አባቴ። ምነው ባላየው፣ ምነው ባላየው።
ምነው በከለከሉኝ ባላየው፣ ምነው በከለከሉኝ ባላየው፣ ጓደኛዬ፣ ምነው ባላየው፣ ምነው ባላየው።
አይገባህም ቴዲ፣ ቴዲ፣ ስለ ኳስ እናውራ ቴዲ። ድሬዳዋ እንሄዳለን ብለህ ቴዲ፣ ሰርጌታችን ልጅ እያለ ብለህ ቴዲ። ወይኔ ወይኔ ቴዲ፣ ወይኔ ቴዲ።
እንዴት ላድርግ? እንዴት ላድርግ? እንዴት ላድርግ? እንዴት ላድርግ?
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተድኖ አድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። ድምፃችን ከፍ።
አዘጋጅልኝ፣ አዘጋጅልኝ።
መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በሐዘን
በመከራ ጊዜ
ችግር የሚያልፍ ነው የነፍሴ ትካዜ፣ የቀደመው እባብ ሰላሜን የሚነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። የቀደመው እባብ ሰላሜን የሚነሳኝ ኢየሱስ ኢየሱስ ሐዘኔን አስረሳኝ። ድምፃችሁ። እግዚአብሔር
መልካም
መሸሸጊያ ነው። እግዚአብሔር መልካም ነው፣
መሸሸጊያ።
ዝማሬያችንን ይቀበልልን፣ የሐዘን መጨረሻ ያድርግልን። ሀገራችንን፣ ቤተክርስቲያናችንን፣ ሕዝባችንን ልዑል እግዚአብሔር ይጠብቅልን። ነፍስ ይማር።
ዛሬ የወደቀን የሚያነሳ፣ የታመመን አስታማሚ፣ ለተቸገሩ ደራሽ፣ ለተራቡ ለምኖ አጉራሽ ደግ ወንድማችንን አፈር ስናለብስ የሰላም እረፍት ይሁንልህ ብለን ልንሰናበተው ተሰናድተናል። ሁላችሁንም እግዚአብሔር ጽናቱን ይስጣችሁ። ከእናቱ ከወይዘሮ አጓጓሽ ገብረየስ ከአባቱ ከአቶ አበባው ዋሴ በ1978 ዓ.ም አዲስ አበባ ጨርቆስ አካባቢ ደጉ ቴዎድሮስ አበባው፣ እኛ ሁሌም እንደምንጠራው ቴዲ ቡናማው፣ ወደዚች ምድር ተቀላቀለ። እድሜው ለትምህርት እንደደረሰ በተለምዶ ወይራ ሰፈር ተብሎ በሚጠራው አካባቢ በሚገኝ የማነ ብርሃን የመጀመሪያ ደረጃ ትምህርት ቤት ትምህርቱን ተከታተለ።
ሁለተኛ ደረጃ ትምህርቱን ደግሞ አየር ጤና ሁለተኛ ደረጃ ትምህርት ቤት በሚገባ ተከታትሎ ካጠናቀቀ በኋላ በቤተል ጤና ሳይንስ ኮሌጅ በላቦራቶሪ ቴክኒሻንነት በዲፕሎማ ተመርቆ ከ1999 እስከ 2004 ዓ.ም በሀገረ ማርያም በመንግስት ሆስፒታል ውስጥ ለ5 ዓመታት ያህል አገለገለ። ከሀገረ ማርያም የ5 ዓመታት ቆይታ በኋላ በአዲስ አበባ በባሸዋም ተብሎ በሚጠራው ትምህርት ቤት ውስጥ ከ2006 እስከ 2010 ዓ.ም ለ4 ዓመታት በላቦራቶሪ ቴክኒሻን መምህርነት አገልግሏል። ቴዎድሮስ መጠሪያ የሆነውን ኢትዮጵያ ቡናን ወደ ነፍሱ አስገብቶ ቴዲ ቡናማው እየተባለ በስሙ እየተጠራ በርካታ ደጋግ ስራዎችን መልካም ስም ሆኖለት ኖረዋል። የተራበን አብልቷል፣ የተጠማን አጠጥቷል፣ የታመመን አስታሟል፣ የአቅመ ደካሞችን ቤት ሰርቷል፣ የወደቁትን አንስቷል። በዘመነ ኮሮና ሁሉም ቤቱ ሲከተት መግቢያ የሌላቸው የጎዳና ተዳዳሪዎችን ሰብስቦ እሱም ቤቱን ጥሎ ለነሱ ቤት ሆኖ አኑሯል። ለምኖ የታመሙ ወገኖቹን ሕይወት ዘርቶባቸዋል። ለረጅም ዓመታት ኢትዮጵያ ቡናን የደገፈው ቴዲ 4 ዓመታት በስቴዲየም አስተባባሪነት ወይም በስቲዋርድነት ደጋፊውን በማስተባበር፣ የታመሙትን በማሳከም፣ የተቸገሩትን በመርዳት፣ ያረፉትን ቤተሰባቸውን በማጽናናት፣ በበዓል ቀናት ሙስሊምና ክርስቲያን ሳይል ሰዎችን በመጠየቅ፣ የደም ልገሳ ፕሮግራሞችን በማስተባበር እንዲሁም በስቴዲየም ዙሪያ ጤና ቡድን አማካኝነት የአቅመ ደካሞችን ቤት አፍርሶ በመስራት ግንባር ቀደም ተሳታፊ ነበር። የዛሬ ዓመት በዓለማችን የተከሰተውን የኮሮና ቫይረስ ወደ ሀገራችን በገባ ጊዜ ከጓደኞቹ ጋር በመሆን እጅ በማስታጠብ፣ በተለያዩ አካባቢዎች ሮቶዎችን በማስቀመጥ እንዲሁም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 500 ለሚሆኑ አቅመ ደካሞች የንጽህና መጠበቂያና የተወሰነ ጊዜ የሚሆን ቀለብ እንዲደረስ ከፍተኛውን ስራ የሰራ፣ በዛ ወረዳ በብሩህ ተስፋ ትምህርት ቤት እኛ ለእኛ የሚል የበጎ አድራጎት በመመስረት በኮሮና ቅድሚያ ተጋላጭ ናቸው ተብሎ የሚታሰቡ 50 የጎዳና ልጆችን በማሰባሰብ ንጽህናቸውን በመጠበቅ፣ የተሻለ ምግብ እንዲያገኙ በማድረግ፣ የተለያዩ ስልጠናዎችን እንዲያገኙ በማድረግ፣ የስራ እድሎችን በመፍጠር ስራ ሲዞ ቤት ተከራይቶ የቤት ዕቃ አሟልቶ እንዲወጡ ለማድረግ ችሏል። ይሄ ሁሉ ሲሆን 6 ወራትን ቤቱን በመተው ሙሉ ጊዜውን እዛው በማሳለፍ እንዲሁም በቴዲ በሳልና ቁርጠኛ አመራርነት በመታገዝ የታሰበው እንዲሳካ ለማድረግ ችሏል። በዚህ ሁሉ ጎን በጎ ስራው ለመጠሪያው ቡና በበጎ መጠሪያነት ምክንያት አድርጎ ተጠቅሞበታል። ወጣት ቴዎድሮስ አበባው እድሜ ልኩን ለሰው ልጅ እንደለፋ፣ እንደደከመ፣ ለሰው እንደኖረ ከበርካታ ደግ ስራዎቹ እነዚህ ደግሞ ከልቦናችን ማህደር አይጠፉም። ሁላችንም በነቂስ ወጥተን ያሳከምናት አያት የተባለችው አንድ ፍሬ ልጅ በኩላሊት ህመም ስትሰቃይ ቀድሞ በመድረስ የሰው ፊት እየገረፈው በመስጊድና በቤተ ክርስቲያን ሳይቀር ቆሞ ለምኖ ያሳከማት ብርቱ ልጅ ነበረ። በቅርቡ በሞት ያጣናትን ብሩህ ተስፋ የተባለች እህታችን የሰውነቷ ውፍረት መጠን እየጨመረ መጥቶ መንቀሳቀስ ተቸግራ በሀገር ውስጥ መታከም ስለማትችል ከ700 ሺህ ብር በላይ ከጓደኞቹ ጋር በማሰባሰብ ህንድ ሀገር ሄዳ እንድትታከም ለማድረግ ችሎ ነበር። ቴዲ ቡናማው ለብዙ ዓመታት ለቀድሞ ለኢትዮጵያ ቡና ደጋፊዎች ባለውለታ ተጫዋቾች እና አመራሮች ቤታቸው ለበዓል ከደጋፊዎች ጋር አስተባብሮ ቤት ለቤት እየዞረ ይጠይቃቸውና ያስታውሳቸው ነበር። በዚህ ሁሉ በጎ ስራው ለመጠሪያው ቡና በበጎ መጠሪያነት ምክንያት አድርጎ ተጠቅሟል። ቴዲ ቡናማው አንተ ደግ ሰው፣ ዛሬ ህመምተኛ በዝቷል። ዛሬ ቤት አልባ በርክቷል። ያንተን ቅንነት፣ ያንተን ደግነት፣ ያንተን አርቆ ሀሳቢነት የሚሹ በርክቷልና ቴዲ በእጅጉ ታስፈልገናል። ቴዎድሮስ አበባው የነገው ሙሽራ ከህይወት ወልደ ጊዮርጊስ ጋር ከአንድ ወር በፊት የቃል ኪዳን ቀለበት አድርጎ በትዳር የሚጣመሩበትን ጊዜ በቅርብ ለማድረግ አቅደው ነበር። በ2010 ዓ.ም በመምህርነት ካገለገለ በኋላ በግል ስራዎቹ ደፋ ቀና ሲል የነበረው ቴዲ ቡናማው የህይወትን ትግል ለመርታት በግል የትራንስፖርት ስራ ከተሰማራ ገና የሳምንታትን ዕድሜ ነበር ያስቆጠረው። እሱ ኖርበታለሁ ያለው የራይድ አገልግሎት መሞቻው መሆኑን መቼ አስቦ። መጋቢት 6 ቀን 2013 ዓ.ም ምሽት ላይ በነብሰ በላ ወንበዴዎች ደጉ ቴዲ በጨካኞች ቢላ ልቡ ላይ ተወግቶ ከማይተካው ደግነቱ ጋር ወደዛኛው ዓለም ሳይመለስ አርፏል።
1978 ዓ.ም ወደዚህ ምድር የመጣው ቡናማው ቴዎድሮስ አበባው በተወለደ በ35 ዓመቱ እልፎችን አግዞ፣ እልፎችን ረድቶ፣ ለወዳጅ ዘመዶቹ የእውነት ኖሮ፣ የሚወድ ኢትዮጵያ ቡና በሚችለው ሁሉ አግዞ ቴዲ ቡናማው እድሜ ልኩ ለሰው ልጅ እንደለፋ እንደደከመ ለሰው ልጅ እንደኖረ መጋቢት 6 2013 ዓ.ም በሰው እጅ ሕይወቱ አለፈ። ቴዲ ቡናማው ኢትዮጵያና ኢትዮጵያ ቡና አሉኝ ከሚሏቸው ልጆቹ መካከል አንዱ ነው። ቤተሰቦቹ፣ በጓደኞቹ፣ በኢትዮጵያ ሕዝብ፣ በኢትዮጵያ ቡና ደጋፊ ዘንድ በደግነቱና በቅንነቱ፣ በየዋህነቱ፣ በተወዳጅነቱ ዘላለም ሲወሳ ይኖራል። ፈጣሪ አምላክ ነፍስህን በአጸደ ገነት ያኑራት። ለወንድማችን የጉንጉን አበባ ያስቀመጡ ሰዎችና ድርጅቶችን እንጠቅሳለን። የኢትዮጵያ ቡና ስፖርት ክለብ፣ የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር፣ የ2005 ዓ.ም ወንድማማቾች ማህበር፣ የስቴዲየም ዙሪያ ጤና ቡድን፣ ኮንሶላታ የጤና ቡድንና ጓደኞቹ፣ የቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎች፣ ጋዜጠኛ መሰለ መንግስቱ፣ ብስራት ኤፍኤም 101.1፣ አቶ መንግስቱ ታደሰ፣ አቶ ሰለሞን ታምራት፣ አቶ ብሩክ እስጢፋኖስ፣ የቀራኒዮ ልጆች፣ ሀበሻ ቢራ አክሲዮን ማህበር፣ የቡና ደጋፊዎች ጓደኞች፣ ከእሙ የቡና ቤተሰብ፣ የኮተቤ ቡና መረዳጃ እድርና ሌሎች ጉንጉን አበባ አስቀምጠዋል። ከዚህ በተጨማሪ መልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተ ክርስቲያን ካህናት፣ አባቶችና የሰንበት ትምህርት ቤት አገልጋዮች እንደዚሁም ለሁሉም የስፖርት ቤተሰቦች፣ ለዘማሪ ቴዎድሮስ እና መምህር ጳውሎስ በወንድማችን ስም ምስጋናችንን እናቀርባለን። ነገ 11 ሰዓት ላይ በቴዎድሮስ መኖሪያ ቤት የጧፍ ማብራት ስነ ስርዓት ይኖረናል። እዛ ላይ ሁላችንም ተገኝተን ወንድማችንን እንድንዘክረው እንጠይቃለን። አሁን በደረሰኝ መሰረት የሰልስት አይኖርምና ሀዘናችንን ነገ እንቋጫለን ማለት ነው። ነፍሱን በገነት ያኖርልን። አመሰግናለሁ።
ልጄ እንደወጣች እኮ ነው የቀረችው። ልጄ የኔ ልጅ እንደወጣች ነው የቀረችው። ና ከጎኔ ቁም ልጄ፣ ና ከጎኔ ቁም። ና ለቅሶዬን አሳምርልኝ፣ ና ለቅሶዬን አሳምርልኝ። ና ከጎኔ ቁም፣ ና ከጎኔ ቁም። ና አስከብረኝ ልጄ፣ ና አስከብረኝ ልጄ። ልጄ፣ ልጄ፣ ልጄ። የልጅ ነገር፣ የልጅ ነገር፣ የልጅ ነገር። እኔ እንደወጣሁ ልቀር፣ እኔ እንደወጣሁ ልቀር ልጄ። ልጄ ማን ያስተማር? ልጄ መዳር ነው፣ ልጄ መዳር ነው። ልጄ፣ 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 ልጄ። እኔ ልጄ ማለት እንዴ? ልጄ አዳሜ፣ ልጄ ወገኔ፣ ልጄ ወገኔ። አሳምርልኝ ለቅሶ። እናት አረፉ፣ እናት ተገላገሉ። ልጄ፣ ልጄ ከማለዳ። ወይኔ ልጄ፣ ወይኔ ልጄ። ልጄ፣ ልጄ። ከሰው እኩል ያደረገኝ ልጄ። ወይኔ፣ ወይኔ። የልጅ ነገር፣ የልጅ ነገር፣ የልጅ
ኧረ እንደዚህ ነው መሆን ያለበት።
ባነሮቹ ቀድማችሁ ሂዱ፣ ቤተክርስቲያን ሂዱ። በቃ አስኪዳጅ ሰለሞን።